ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የልዕልተ ልዑላን የድንግል ማርያም የአስራት ልጆች የቅዱሳን ወዳጆች፣ በያላችሁበት ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን የተዋሕዶ ልጆች እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቀድሶ የሰጠን በያለንበት የሚጠብቀን ቅዱስ ቃሉን እንድንሰማ እዝነ ልቦናችንን ከፍቶ የሰበሰበን የሚሰበስበን አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልና ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ጸሎታቸው የረዳን ቅዱሳን፣ ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ከጻድቃን ከሰማዕታት ከደናግል ከመነኮሳት ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ የእግዚአብሔርን ቃል ርዕስ ሰጥተን እንነጋገራለን። ለትምህርታችን ርዕስ የምናደርገው የሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለውን ኃይለ ቃል ነው። ኃይለ ቃሉም በመወለዱ ብዙዎችን ደስ ይላቸዋል የሚል ይሆናል። በዚህ ኃይለ ቃል እግዚአብሔር አምላካችን የቃሉን ደጅ ከፍቶ እንዲያስተምረን፣ የራቀውን እንዲያቀርብልን፣ የቀረበውን እንዲያከናውንልን፣ የረቀቀውን ምስጢሩን ማስተዋሉን እንዲገልጥልን፣ የገለጠልንን የምንጠቀምበት የምንጠቅምበት እንዲያደርግልን ቅዱስ ፈቃዱ ይሁንልን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የመላእክት ፈጣን ተራዳይነት አይለየን። በመወለዱ ብዙዎችን ደስ ይላቸዋል። ይህንን ኃይለ ቃል የተናገረው የመላእክት አለቃ ቅዱስ ገብርኤል ነው። ይህ የተነገረው ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ነው። ይህንን የምስራች የሰማ በቅዱስ ወንጌል ከ72ቱ አርድእት አንዱ ቅዱስ ሉቃስ እንደመዘገበልን ካህኑ ዘካርያስ ነው። ካህኑ ዘካርያስ ሚስቱ ኤልሳቤጥ መካን ሆና ለብዙ ዘመን ልጅ ስላልነበራቸው ለዓይናችን ማረፊያ ለልባችን ተስፋ የሚሆን ልጅ ስጠን እያሉ ደጅ ጸኑ ነበርና ይህንን ጸሎታቸውን ደጅ ጽናታቸውን ምንም እነሱ ደጅ ጸንተው ዘመናቸው አልፎ ተትረፍርፎ ቢዘነጉትም የነገሩትን የማይረሳ የለመኑትን የማይነሳ ልዑል እግዚአብሔር የመላእክት አለቃ ቅዱስ ገብርኤልን ወደ ካህኑ ዘካርያስ ልኮ ጸሎትህ፣ ዕጣንህ፣ ምስጋናህ፣ አገልግሎትህ ሁሉ አረገልህ፣ ደስ ይበልህ አለው። ተውሆ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል ብለው አባቶቻችን በቅዳሴያቸው እንደነገሩን ቅዱስ ገብርኤል ከተሰጠው ሀብት የምስራች መንገድ ነው። ለቅዱስ ሚካኤል ምሕረት መለመን ማውረድ፣ ለእመቤታችን ለቅድስት ድንግል ማርያም ደግሞ ሰማያዊ ሀብት ማማለድ፣ ለቅዱስ ገብርኤል ደግሞ የምስራች መንገድ ነውና የመላእክት አለቃ ቅዱስ ገብርኤል ተገልጦ ለካህኑ ለዘካርያስ የምስራቹን ነገረው። ልጅ ትወልዳለህ፣ የምትወልደው ልጅ ገና በማኅፀን ሳለ መንፈስ ቅዱስ ይመላበታል፣ በኤልያስ ኃይል በኤልያስ መንገድ ይሄዳል፣ ስሙ ዮሐንስ ይባላል ብሎ የዮሐንስን ክብሩን የመንፈስ ቅዱስ ማደሪያ መሆኑን ገልጦ ነግሮታል። ያው ካህኑ ዘካርያስ ነገሩን በመጠራጠሩ ምልክት እንዲሆነው አንደበቱን ዘግቶት ከ9 ወር ከ5 ቀን በኋላ በዮሐንስ መወለድ አንደበቱ ተከፍቷል።
በዮሐንስ መወለድ ብዙዎች ደስ ብሏቸዋል። ለጊዜው የኤልሳቤጥና የዘካርያስ ዘመዶቻቸው ቤተሰቦቻቸው ልጅ በማጣታቸው ያዝኑላቸው ይተክዙላቸው ስለነበረ፣ ለፍጻሜው ግን ጌታውን የሚያጠምቅ ንጽህናው ቅድስናው እንደ መላእክት የሆነ ሴቶች ከወለዱት እርሱን የሚመስለው አልተነሳም ብሎ መጽሐፍ የተናገረለት ቅዱስ ዮሐንስ በመወለዱ በእውነት ብዙዎቻችን ደስተኞች ነን፣ ደስ ብሎናል። በእርሱ መወለድ የከፋቸው መናፍስት ርኩሳን አጋንንት ናቸው፣ በጸሎቱ ስለሚቀጠቅጣቸው ነው። በእርሱ መወለድ የከፋቸው አይሁድ ናቸው፣ በትምህርቱ ሰይፍነት ስለሚቆራረጣቸው ነው። ትምህርቱ ወልደ እግዚአብሔርን የባህሪ አምላክነት የምትመሰክር ልዕልናውን ቅድስናውን የባህሪ አምላክነቱን የምትናገር ስለሆነ አይሁድ ተረፈ አይሁድ መናፍቃን በዮሐንስ መወለድ አዝነዋል። እንግዲህ ይሄ ቅዱስ እንዲህ ባለ ነገር የተወለደ ዛሬም ስለኛ የሚማልድ ነው። ለዚህ ቅዱስ የተነገረውን ለመግቢያ ለመንደርደሪያነት አነሳ ነው እንጂ በቅዱስ ወንጌል ከዚያ በኋላ እንደ ዮሐንስ ያለ ቅድስና ያላቸው እንደ ዮሐንስ ያለ እግዚአብሔርን ደስ የሚያሰኝ ሕይወት ያላቸው ሁሉ በመወለዳቸው ቅዱሳን በመወለዳቸው እኛ ኦርቶዶክሳውያን የተዋሕዶ ልጆች በፍጹም ደስተኞች ነን። በእነርሱ መወለድ የምንጠቀመው ብዙ ነገር ስለሆነ አንዳንድ ሰዎች በመወለዳቸው ወደዚህ ምድር በመምጣታቸው ምድሪቱን ጭምር ያሳዘኑ ባይወለዱ ውሃ ሆነው በቀሩ ተብሎ የሚነገርላቸው ታሪካቸው እጅግ አሰቃቂ የሆነ በታሪክ ብንመለከት እነ ሂትለር አሁን የተወለዱበት ቀን ጭምር የሚረገም ባይወለዱ በቀረ ነበር የሚባሉ ናቸው። በሰማዕታት ዘመን የነበሩ እነ ዲዮቅልጥያኖስ እነ መክስሚያኖስ ያፈሰሱት ደም የከሰከሱት አጥንት ቅዱሳን ሰማዕታትን ምንም ለክብር ቢያበቃቸው ያ የፈሰሰ ደም በእውነት እነሱ በመገኘታቸው እነሱ በመወለዳቸው ምክንያት የሆነ ነው። ባይወለዱ በተሻላቸው ነበር የሚባሉ በሕዝብ በሰዎችም ላይ መከራ ያመጡ ብዙ ሰዎች አሉ። በአንጻሩ ደግሞ በመወለዳቸው ደስ የሚሰኙባቸው ደስ የምንሰኝባቸው ቅዱሳን አሉ ማለት ነው። የእኛንም ሕይወት እንድንመረምረው ያስፈልጋል። በእኛ መወለድ ቤተሰቦቻችን ደስተኞች ናቸው። በእኛ መወለድ አገሩ፣ መንደሩ፣ ሰፈሩ በአጠቃላይ በዙሪያችን የከበቡ ሰዎች ደስተኞች ናቸው። ራሳችንም እንድንመረምርበት ማሳያ ነው። እንግዲህ ቅዱስ ዮሐንስ ለብዙ ሰዎች ለብዙ ቅዱሳን መወለድ በመወለዳቸው ደስተኞች ለመሆናችን ፋና ወጊ ነው። በዮሐንስ ልደት ደስ ብሎናል። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን የእሷ ልደት ልዩ ነው። የዓለሙ ታሪክ የተለወጠበት ቅዱስ ኢያቄም ቅድስት ሐና ለጊዜው ሐዘናቸው ትካዜያቸው እመቤታችንን በመውለድ የተሻረላቸው ቢሆንም ለፍጻሜው ግን ለደቂቀ አዳም ሁሉ ነው የሐዘናችን ማቅ የተቀደደው የደስታ ዝና ለመታጠቃችን ምክንያት የሆነ የእመቤታችን ልደት ፋና ወጊ ነው። ለነገረ ድህነታችን ውጥን ነው፣ መሰረት ነው። ስለዚህ ብዙ ቅዱሳን አሉ። እመቤታችንን ቅዱስ ዮሐንስ መጥምቀ መለኮትን ፊት አውራሪ አድርገን የቅዱሳን መወለድ ደስ የሚያሰኘንና ኦርቶዶክሳውያን ከነዚህም መካከል ዛሬ ክብራቸውን ገናንነታቸውን የምንሰማላቸው ጻድቁ አባታችን አባ ተክለ ሃይማኖት ኢትዮጵያዊ አንዱ ናቸው። በረከታቸው ይደርብን፣ አማላጅነታቸው አይለየን። ጸሎታቸው ቃል ኪዳናቸው ኢትዮጵያ ሀገራችንን ከጥፋት እኛን ሕዝቦቿን ከስደት ከመቅሰፍት ከመከራ ሁሉ በእውነት ይሰውረን። የጻድቁ ረድኤት በረከት ይደርብንና የጻድቁ አባታችን የአቡነ ተክለ ሃይማኖት አባት ጸጋ ዘአብ በንጽህናው በቅድስናው በክህነት አገልግሎቱ የተመረጠ የአባታችን የተክለ ሃይማኖት እናት እግዚእ ኃረያ እግዚአብሔር የመረጣት ማለት ነው የስሟ ትርጓሜ። በንጽህናዋ በቅድስና ትዳሯን በማክበር የተመረጠች ቅድስት እናት። እነዚህ ሁለት ቅዱሳን በሕግ በሆነ ጋብቻ ሲኖሩ ቅዱስ ጳውሎስ እንደተናገረ ጋብቻ መልካም ነው ምንጣፉም ያማረ ነው ብሎ እንዳለ ምንጣፉም የሰመረ ነው ንጹሕ ነው። አሁን በሳሙናና በኦሞ ልብሱ አንሶላው ስለሚታጠብ አይደለም፣ ምንጣፉ ንጹሕ ነው ብሎ መናገሩ በቅድስና በሆነ ጋብቻ ሌላ አይነት ጥፋት ሌላ አይነት ርኩሰት የለበትም ማለቱ ነው። ስለዚህ በሕግ በሆነ ጋብቻ ይኖሩ የነበሩ ደጋግ ባልና ሚስቶች ነበሩ ይላል ገድላቸው ሲጀምር። ጽላልሽ በሚባለው አካባቢ በዚያ በቅድስና የሚኖሩ እርሱም ክህነቱን አክብሮ እንደ ዘካርያስ እግዚአብሔርን ፈርቶ አገልግሎቱን የሚፈጽም ለአገልግሎቱ የተጋ ቅዱስ ጸጋ ዘአብ፣ እግዚእ ኃረያም ደግሞ በዘመኑ ከነበሩት ምእመናን ጋር እግዚአብሔርን የምትፈራ በአፋ ሆና ከመቅደሱ በአፋ ሆና እግዚአብሔርን የምታገለግል ባሏን የምታከብር ሃይማኖቷ የጸናላት ምግባሯ የቀናላት ቅድስት ሴት ነበረች። ሁለቱ ሲኖሩ ለብዙ ዘመን ልጅ አልነበራቸውም ነበር ይላል። እግዚአብሔር ወዳጆቹን በብዙ ነገር ይፈትናል።
ሀብት በማጣት የሚፈትናቸው አለ። ትዳር ሰጥቷቸው ልጅ በማጣት የሚፈትናቸው አለ። ይሄንን ፈተና ግን ሲያልፉ ክብር ያለው ጸጋ ያለው ነገር ከእግዚአብሔር ያገኛሉ። በተስፋ ደጅ በመጽናት የሚያሳየን የእነዚህ ቅዱሳን ሕይወት ይሄንን ነው። ለብዙ ዘመን ሲኖሩ ልጅ አልነበራቸውም። ልጅ በማጣታቸው ጊዜ ደግሞ በዘመኑ ወደ ነበረው አቋራጭ መንገድ ለመጠቀም አልሞከሩም። ማለት ወደ ጠንቋዩ፣ ወደ መጽሐፍ ገዳጁ፣ ወደ ኮከብ ቆጣሪው አልሄዱም። እግዚአብሔርን ደጅ ጸኑት ነበር። እንደውም እናታቸው እግዚእ ኃረያ ልመናቸው የሚያስደንቅ ነበረ። ፈጣሪ ሆይ ወድ እንደ አባቱ ለአገልግሎት የሚተጋ ቅዱስ የሆነ ልጅ ስጠኝ፣ እንዲህ አለ፣ ካልሆነ ግን ማኅፀኔን ዝጋው፣ ለዘላለሙ አልውደድ፣ መካን ሆኜ ልኑር ነበር ጸሎታቸው ይላል። ያስደንቃል። ዛሬ ልጅ ስጠኝ ብቻ ተብሎ አይለመንም። የምንወልዳቸው ልጆች እግዚአብሔርን የሚፈሩ፣ ለእግዚአብሔር የሚታዘዙ፣ ቤተ እግዚአብሔርን የሚያገለግሉ፣ ለእግዚአብሔር የሚታዘዙ ከሆነ ለእኛ ይታዘዙናል። እግዚአብሔርን ደስ የሚያሰኙት ከሆነ እኛ አያሳዝኑንም፣ ወይም የምናዝንበትን ስራ አይሰሩም። ስለዚህ ልጅ ብቻ ስጠኝ ሳይሆን ልመናችን እንደ ቅድስት እግዚእ ኃረያ አንተን ደስ የሚያሰኝ ፈቃድህን የሚፈጽም ልጅ ስጠኝ ብለን ልንለምን ያስፈልጋል። እግዚእ ኃረያ እንዲህ ትለምን ነበር። ጸጋ ዘአብም ለዓይኔ ማረፊያ ለልቤ ተስፋ የሚሆን ልጅ ስጠኝ፣ አንተን የሚያገለግል እንዲሆን፣ መስቀሌን የሚያነሳ እንዲሆን፣ በእግር የሚተካ ካህን ሆኖ እንዲያገለግል ልጅ ስጠኝ እያሉ ይለምኑ ነበር። ይሄ ተምኔታቸው እንዲፈጸምላቸው የመላእክት አለቃ ቅዱስ ሚካኤልን አማላጅ አደረጉት ይላል። ስሙን ይጠራሉ፣ ዝክሩን ይዘክራሉ፣ የተራበ ያበላሉ፣ የተጠማ ያጠጣሉ፣ የታረዘ ያለብሳሉ። እኛ ሆዳችን ይሙላ ደረታችን ይቅላ፣ እኛን ብቻ ይመቸን አይሉም ነበር ጸጋ ዘአብና እግዚእ ኃረያ። ሕይወታቸው ልክ እንደ ዘካርያስና እንደ ኤልሳቤጥ በቅዱስ ወንጌል እንደተጻፈ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ በእግዚአብሔር ፊት ጻድቃን ነበሩ ያለ ነቀፋ እየሄዱ እንዳለ ፍጹም ያለ ነቀፋ የሚመላለሱ ቅዱስ ሚካኤልን ጥላ ከለላ ዋስ ጠበቃ አድርገው እግዚአብሔርን የሚማጸኑ የሚለምኑ ነበሩ። እንደውም ሀብት ንብረታችንን ምን ያደርግልናል አለችው ይላል እግዚእ ኃረያ። ምን ያደርግልናል? ይህንን እንስጥ፣ ልጅም እንኳ ብንወልድ እግዚአብሔር ለሱ የሚበጀውን ነገር ያዘጋጅልን። ደግሞ ለልጅ የምናወርሰው ቁሳቁስ ሳይሆን ለልጅ የምናወርሰው ሃይማኖት ነው። እንዴት ቅድስት እናት ናት! የምታስደንቅ እናት ናት እግዚእ ኃረያ። ለልጃችን ልናወርሰው የሚገባ ሃይማኖት ከምግባር ጋር ነው። ደግሞ የሚያስፈልገውን ቁሳቁስ እግዚአብሔር ይሰጠዋል ብላ ባሏን ጸጋ ዘአብን ለምጽዋት ያተጋችው። እንግዲህ ጾም፣ ጸሎት፣ ምጽዋት ሰውን ከእግዚአብሔር ጋር ታገናኘዋለች፣ የልቦናውን ተምኔት ታሰጠዋለች። ከዚህ ሁሉ ጋር ደግሞ የቅዱሳንን ስም የሚጠራ በቅዱስ ወንጌል በማቴዎስ ወንጌል በምዕራፍ 10 ቁጥር 41 ላይ ጌታችን በቅዱስ ወንጌል እንደተናገረ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ የሰጠ ዋጋ አይጠፋበትም ብሎ ጌታ በወንጌል እንደተናገረ ይህንን አምነው ከባለሟሎቹ ከከበሩት መላእክት መካከል የቅዱስ ሚካኤልን ዝክሩን ይዘክሩ ነበር። ለመንፈሳዊ አገልግሎት ይተጉ ነበር። እሱ ጠባለ ኪዳን መሸለ ቁርባን ወደ ቤተክርስቲያን መገስገስ አላስታጎለም ነበር። ቅድስት እግዚእ ኃረያም ጸጋ ዘአብን ተከትላ ጠባለ ኪዳን መሸለ ቁርባን ወደ ቤተ እግዚአብሔር እየሄደች እግዚአብሔርን ታገለግለው ነበረ። ከቤተ እግዚአብሔር አይለዩም ነበረ። እግሮቻቸው በቤተ እግዚአብሔር እንደተተከለ ሆነው ኖሩ ይላል። በዚያን ዘመን መተሎሚ የተባለ ከወደ ደቡብ የተነሳ አንድ ወራሪ መጥቶ ጽላልሽን አካባቢዋን ከበባት። የሚገድለውን ገድሎ የሚማርከውን ማርኮ ወደ ሀገሩ ሲሄድ ጸጋ ዘአብ እግዚእ ኃረያ እጅግ መልከ መልካም ነበረችና የመተሎሚ ወታደሮች ማረኳት። ዕለቱ መጋቢት 12 ቀን ነበር ይላል ገድለ ተክለ ሃይማኖት። ደግሞ ጸጋ ዘአብን አንድ የሚያሳድደው ደረሰበትና ጸጋ ዘአብ ሲሮጥ አሳዳጁ ሲከተለው ከትልቅ ባህር ደረሰ። ጸጋ ዘአብ ተወርውሮ ባረመኔ እጅ ከመሞት ባህር ውስጥ ብሞት የባህር አውሬዎች ቢበሉኝ ይሻለኛል ብሎ ባህር ውስጥ ተወረወረ። ወደ ባህር ውስጥ ተወርውሮ ሲገባ ከዚህ ካሁን ካሁን ይወጣል ብሎ ሲጠብቀው ያ የሚያሳድደው ሰው ሳይወጣ ሲቀር በባህር ውስጥ ሰጥሞ የቀረ መስሎት ሲሄድ በዚያ በባህር ውስጥ ቅዱስ ሚካኤል ተገለጠለት ይላል። ክንፎቹን ጋረደለትና እንደ ቤት አደረገለት። ወዳጄ ቅዱስ ሚካኤል በዕለተ ቀንህ እንዴት የሁሉ መከራ ይደርስብኛል? ስምህን ስጠራ ዝክርህን ስዘክር በቃል ኪዳንህ ታምኜ ስኖር እንዴት ትተወኛለህ? አለው።
ያን ጊዜ መልአኩ ቀድሞ በረድኤት ነበር፣ አሁን በኩነት ተገለጠለት። ተነጋገረው ለጸጋ ዘአብ፣ የእግዚአብሔር ወዳጁ ጸጋ ዘአብ አይዞህ የተውኩህ አይምሰልህ፣ ፍቅሬን ምን ያህል እንደሆነ እኔ እናንተ እንደምትወዱኝ እኔ ምን ያህል እንደምወዳችሁ ላድንህ እንጂ ፍቅሬን ልገልጥልህ እንጂ ልትጠፋ አይደለም። አይዞህ በርታ፣ ጽና፣ ጸልይ። ደግሞ አሁን ዛሬ ከዚህ ከሆነው ነገር ከባህር ስጥመትም ደግሞ ያሳደድህ ከነበረውም የዳንከው ስላንተ ብቻ አይደለም፣ ከአንተ አብራክ ስለሚከፈለው በኋላ ፀሐይ ሆኖ ስለሚወጣው ለቤተ ክርስቲያንም ለኢትዮጵያም ለዓለምም ስለሚጠቅመው ስለ ልጅህ ጭምር እንጂ ብሎ ገና ልጅ ሳይወልዱ ልጅ ይሰጠናል ብለው ደጅ የሚጸኑት ልጃቸው ቤዛ ሆና እንደሆናቸው ወይ ደግሞ ስለ ልጆቻቸው ስለሚወልዱት ልጅ እንደተጠበቁ ቅዱስ ሚካኤል ለጸጋ ዘአብ ነግሮታል። ይችላል እግዚአብሔር። ቅዱስ ዳዊት በመዝሙሩ ተናግሯል። መዝሙር 33 ቁጥር 7 ላይ እግዚአብሔርን በሚፈሩት ሰዎች ዙሪያ ፈሪሃ እግዚአብሔር ባላቸው የእግዚአብሔር ወዳጆች ዙሪያ ቅዱሳን መላእክት ይከትማሉ፣ ከመከራ ሥጋ ከመከራ ነፍስ ይታደጓቸዋል ብሎ አስቀድሞ ቅዱስ ዳዊት የመላእክትን ታዳጊነት እንደመሰከረ አሁንም ለጸጋ ዘአብ ተገልጦ በክንፎቹ ጋርዶ ቅዱስ ሚካኤል ታዞ ከነበረው ነገር አዳነው። ቅዱስ ሚካኤል እኛንም ከመከራ ሥጋ ከመከራ ነፍስ ይሰውረን፣ በረከተ ሥጋ በረከተ ነፍስ ያድለን። እግዚእ ኃረያ ተማርካ ምርኮ ከሆነች በኋላ ማርከው ይዘዋት የሄዱ የመተሎሚ ወታደሮች እጅግ መልከ መልካም ስለሆነች ለእኔ ትገባለች ለእኔ ትገባለች ተብሎ ተጣሉባት ይላል። ደግሞ ሁሉም አንድ ሐሳብ ሆኖና በቃ ላንተም ላንተም አትገባም ለንጉሱ እጅ መንሻ አድርገን እናቅርባት አሉ። ወስደው ለመተሎሚ እጅግ መልከ መልካም የሆነች ሴት አምጥተንልሃል አሉት። እርሱ ብዙ ሴቶችን ሚስት አድርጎ ይኖር ነበር፣ ሃይማኖት ስላልነበረው አረመኔ ስለነበረ። ከዚያ በኋላ ባያት ጊዜ እጅግ ደስ አለው። ይህችንማ እንደ ተራ ሴት አላገባትም፣ ስለዚህ በጣም ብዙ ድግስ ይደገስ፣ ከዛ በኋላ አገባታለሁ ብሎ አከታትሎ መልእክተኞች ላከ። ድግስ ደግሰው በጣዖታቸው ስርዓት እግዚእ ኃረያን ሊያገቧት ሀገራቸው አደረሷት፣ በወርቀ ዘቦ አስጌጧት። ከዚያ በኋላ ለዚያ ለሰርጉ ታጭታ ለሰርጉ ዕለት እንደደረሰ በሰማች ጊዜ አጥብቃ አምርራ አለቀሰች። አንተ የመላእክት አለቃ ሚካኤል፣ እንግዲህ ምርኮ የሆነችው መጋቢት 12 ቀን ነው። ስምህን ስጠራ ዝክርህን ስዘክር በቃል ኪዳን ታምኜ ደጅ ስጸናህ ለምንድን ነው ዝም ያልከኝ? ይሄ ሁሉ መከራ ሲደርስ ለምንድን ነው ዝም ያልከኝ? እኔ እኮ ፈጣሪን በአንተ አማላጅነት ስለምነው የእግዚአብሔር አገልጋዩ ከሆነ የእግዚአብሔር ካህኑ ከሆነ ከጸጋ ዘአብ እንኳ እግዚአብሔርን ደስ የሚያሰኝ ካልሆነ ልጅ አትስጠኝ ማኅፀኔን ዝጋው ብዬ ነበር። እንዴት እግዚአብሔርን ከማያውቅ ለጣዖት ከሚሰግድ ከአረመኔ ጋር አንድ ታደርገኛለህ? የተቀደሰ ሰውነቴን ለጣዖት አምላክ ያሳልፈ ሰጥተህ እንዴት ታረክሰኛለህ? ብላ ቅድስት እግዚእ ኃረያ አጥብቃ ለመነች፣ ጸለየች ይላል ገድሉ። ያስደንቃል። ቅዱሳት አንስት እናቶቻችን እንዲህ ያለ የቅድስና ጽናት ነበራቸው። ትዳራቸውን የማክበር ጽናት ነበራቸው። አዎ ከነዚህ ቅዱሳን የምንማረው ትዳርን አክብሮ መገኘትን ነው። ትዳሯን አክብራ ቤት የተባለ የእግዚአብሔር ማደሪያ የተባለ ቤተ መቅደስ ሰውነቷን በንጽህና በቅድስና ለመጠበቅ ለመነች። እንዴት ትተወኛለህ? ለምን አትረዳኝም አለችው። ያን ጊዜ ቅዱስ ሚካኤል አስቀድሞ ለጸጋ ዘአብ እንደተገለጠ አሁንም ደግሞ በዚያ ተገለጠላት። አይዞሽ እኔ ፍቅሬን ልገልጥልሽ ነው፣ እግዚአብሔር ከአንቺ ጋር መኖሩን ላሳይሽ እንጂ አንቺ ልትጠፊበት አይደለም። በርቺ። ደግሞ አሁን የዳንሽው ደግሞም የምትድኝው በእግዚአብሔር ጊዜ ታምራት ተደርጎልሽ ትድኛለሽ፣ ወደ ሀገርሽ ትመለሻለሽ፣ ከባልሽ ጋር ትገናኛለሽ። ግን የምትድኝው ስለ አንቺ አይደለም፣ በማህፀንሽ ስላለ እንቁ ፍሬሽ ነው እንጂ ስለ ልጅሽ ትድኛለሽ አላት። ያስደንቃል። ስለ ልጆቻቸው ስለሚወልዱት ልጅ ስለ ቅዱሱ ተክለ ሃይማኖት ስለ ቅዱሱ ፍስሐ ጽዮን እግዚአብሔር አምላክ ጸጋ ዘአብንና እግዚእ ኃረያን እንዴት እንደጠበቃቸው። ከዚያ በኋላ ደስ አላት። ሌሊቱን ሙሉ ስትጾም ስትሰግድ አደረች። ሲነጋ ያን የወርቀ ዘቦ ግምጃ አልብሰው እርሱም በጣዖቱ ስርዓት መኳንንቱ መሳፍንቱን ሰብስቦ በአደባባይ እርሷን ሊያገባት ተሞሽራ በቀረበችለት ጊዜ ቅዱስ ሚካኤል መራዳት ወዴት አለ እያለች በልቧ እየጸለየች ወደ ቅዱስ ሚካኤል ወደ ፈጣሪው እያመለከተች ሳለ እርሱም ደግሞ ተነስቶ ፈቃዱን ሊፈጽም ማለት በሕዝቡ ሁሉ ፊት ሊስማት በቀረበ ጊዜ የመላእክት አለቃ ቅዱስ ሚካኤል ተገልጦ በብርሃናዊ ክንፎቹ ተሸከማት።
እርሱ በመገለጥ በተገለጠበት ጊዜ በጣም ብዙ ሰዎች ከመብረቁ ከቅዱስ ሚካኤል ክብር የተነሳ ተነጠፉ። አእምሮንም ንጉሱ አጣ። በኋላ አባታችን ተክለ ሃይማኖት ደርሰው እስኪፈውሱት ድረስ አእምሮን ያጣ ዝንጉ ሆኖ ኖረ ይላል ገድለ ተክለ ሃይማኖት። በብርሃናዊ ክንፎቹ ተሸክሞ ቅዱስ ሚካኤል ሊቀ መላእክት እግዚእ ኃረያን ወስዶ ጸጋ ዘአብ ካለበት አደረሳት። ጸጋ ዘአብ ደግሞ ከባህሩ ወጥቶ አገልግሎቱን ቀጠለ። ያስደንቃል። ምክንያት አላበጀም። ዛሬ አገልግሎታችንን የምንተውበት ብዙ ምክንያት እያበዛን ከእግዚአብሔር ተለይተናል፣ ከቤተ ክርስቲያን ርቀናል። አገልጋዮችን ብንሆን አገልግሎታችንን ዳተኞች ሆነናል። ያ ሁሉ ጸዋትወ መከራ ደርሶበት ሚስቱን ተነጥቆ ከባህር ውስጥ ሰጥሞ በዙሪያው የነበሩ የተረፉ ጥቂት ሰዎች ናቸው ያሉት፣ ተማርከዋል፣ አገሩ ጠፍቷል በመተሎሚና በሰራዊቱ ምክንያት። ጸጋ ዘአብ ግን ወደ ቤተክርስቲያን ገሰገሰ፣ አገልግሎቱን ቀጠለ። ቤተክርስቲያን ደርሶ አገልግሎቱን ፈጽሞ ዕጣኑን አጥኖ ኪዳኑን አድርሶ እየዞረ መስቀል ሲያሳልም ቅዱስ ሚካኤል እግዚእ ኃረያን አድርሷት በሴቶቹ መቋሚያ በቦታዋ ቆማ እግዚአብሔርን ስታመሰግን ተመለከታት። የለበሰችው የነገስታት ልብስ ነው፣ ግን የተከተላት ደንገጡር አልነበረም። አደነቀ። ይቺ ከነገስታት ወገን ትመስላለች፣ ግን አገልጋይ የላትም ብሎ አድንቆ አገልግሎቱን ፈጽሞ ሲወጣ እሷ ተሸፋፍና ወደ እርሱ ቀረበች፣ መረመረችው። እኔ ንግስት ነኝ፣ መተሎሚ ደርሶ መኳንንቶችን፣ መሳፍንቶችን፣ አገልጋዮችን ሁሉ ማረከብኝ። አሁን እያዘንኩኝ ወደ ቤተክርስቲያን ስመጣ ሚስቱ የተማረከችበት ጸጋ ዘአብ የሚባል ካህን አለ። እርሱ ሚስቱ ተማርካበታለች ያዝናል ሲሉ ሰምቼ ለእርሱ ሚስት ሊሆነው መጣሁ። እሱ ጸጋ ዘአብ እኮ ይላታል ራሱ ጸጋ ዘአብ መልሶ ምንም የሌለው መናጤ ድሃ ነው፣ ተራ ካህን ነው። ስለዚህ ምን ያደርግልሻል? ከአንቺ ክብር ጋር አይመጠንም ይላታል። እኔ የምፈልገው ካህንነቱን ወንድነቱን ነው። በፍጹም ባጸናችበት ጊዜ ተቆጣት ይላል። እንዲህ አሁን ከዚህ በኋላ ሚስቴን ይመልስልኛል ብሎ ተስፋ ያደርጋል እንዲህ አለችው። አዎ እግዚአብሔር የሚሳነው ነገር የለም ይመልሳል። ለአብርሃም ሳራን እንደመለሰ ጊራራ አቤሜሌክ በወሰዱበት ጊዜ እንደገና መልሶ የጊራራው ንጉሥ አቤሜሌክ በወሰደበት ጊዜ እንደገና በተአምራት መልሶ ሚስቱን ሳራን እንደሰጠው በቅዱስ መጽሐፍ ተጽፏል ኦሪት ዘፍጥረት ላይ። ስለዚህ ሚስቱን እንደመለሰለት ለእኔም ይመልስልኛል፣ እንዴ ሞታስ ቢሆን ከሞት ያስነሳልኛል። እግዚአብሔር የሚሳነው ነገር የለም። እምነቱ ያስደንቃል። ለትዳሩ መታመኑ ያስደንቃል። ዛሬ ለትዳራቸው የማይታመኑ ባሎች፣ ለትዳራቸው የማይታመኑ ሚስቶች አሉ። እግዚእ ኃረያ ጸጋ ዘአብ ቅድስናቸው ትዳራቸውን አክብረው መኖራቸው የሚያስተምረው ነገር አለ። እነርሱን መምሰል ያስፈልጋል። ከዚያ በኋላ ብዙ ከመረመረችው በኋላ እርሷ እንደሆነች ራሷን ገለጠችለት። እግዚአብሔር ያደረገላትን በቅዱስ ሚካኤል አማካኝነት የተደረገላቸውን ነገር ሁለቱም ተነጋገሩ። እርስ በርሳቸው አንገት ለአንገት ተያይዘው ተለቃቀሱ ይላል። የተለቃቀሱበት ምክንያት አንደኛ እግዚአብሔር የእኛን ጸሎት ልመና ሰምቶ መልአኩን ልኮ እኛን ታደገን፣ በደላችንን ኃጢአታችንን ሳይመለከት በመልአኩ አማካኝነት እኛን ረዳን ብለው እግዚአብሔርን ለማመስገን፣ ሁለተኛ ጠላት ተነስቶ ሕዝቡን ማረካቸው ስለ ሕዝቡ አዝነውላቸው አለቀሱ፣ ርኅራኄ ያላቸው ነበሩና። ከዚያ በኋላ ወደ ቤታቸው ገቡ ይላል። ቤታቸው ገብተው ሳለ በመንፈቀ ሌሊት ሁለቱም ታላቅ ራእይ ተመለከቱ ይላል። መጀመሪያ እግዚእ ኃረያ በቤቷ ውስጥ ከምድር እስከ ሰማይ የብርሃን ምሰሶ ተተክሎ በዚያ በብርሃን ምሰሶ ላይ እልፍ አእላፋት አዕዋፍ ከበውት እርሱን ጥግ አድርገው የተለያዩ አዕዋፍ ከበውት ነገስታቱ፣ ጳጳሳቱ ያንን አምድ ተጠግተውት ተመለከተች። ደግሞ ጸጋ ዘአብ ደግሞ በበኩሉ ከተኙበት አልጋ ትልቅ ፀሐይ ስትወጣ በዚያች በፀሐይ በክንፎቿ ደግሞ እልፍ አእላፋት ቁጥር የሌላቸው ከዋክብት ተጭነውበት ተመለከተ። ያ ብርሃን በሙሉ ዓለምን ሲያበራው ተመልክቶ ደንግጦ ሲጮህ እሷን አነቃት ይላል። ከዚያ በኋላ ምን ያስጮሃል አለችው። ህልም አይቼ ደንግጬ። ምንድን ነው ያየው ህልም? አሁን አስቀድመን የተናገርነውን ህልም ተናገረ። እሷም ደግሞ እንደዚሁ ያየችውን ህልም ነገረችው። በእኛ እግዚአብሔር ምን ያደርግ ይሆን? ምን ሊደረግልን ይሆን ብለው ህልማቸውን አድንቀው መልሰው ሲተኙ የመላእክት አለቃ ቅዱስ ገብርኤል ቅዱስ ሚካኤል እንደገና ለእግዚእ ኃረያ ተገለጠላት። እግዚአብሔር በምህረት ጎብኝቷችኋል፣ ያያችሁት ህልም የሚተረጎም ነው። ህልሙን እንድተረጉምልሽ ከእግዚአብሔር ተልኬያለሁ አላት። ህልሙን ተረጎመላቸው ይላል። ከምድር እስከ ሰማይ ድረስ ተተክሎ ያየሽው አምድ ከማኅፀንሽ የሚወጣ የብርሃን ልጅሽ ነው። የብርሃን አምድ መሆኑ በሃይማኖቱ በንጽህናው በቅድስናው ፍጹም ብርሃን ነው። ብርሃናችሁ በሰው ፊት ይብራ ብሎ ጌታ በወንጌል የተናገረው ቃል በሕይወቱ የሚፈጸምበት፣ ለዓለም ብርሃን ናችሁ ብሎ ጌታ በወንጌል የተናገረው የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 ጀምሮ የተናገረው ኃይለ ቃል በሕይወቱ የሚፈጸምለት የብርሃን አምድ ነው። አምድ ጽኑ እንደሆነ በሃይማኖቱ ጽኑ ነው። እርሱን ተደግፈው ግማሾቹ ተጠግተውት እርሱን መከታ አድርገውት ሲኖሩ የተመለከትሻቸው በጸሎቱ ተጠግተውት የሚኖሩ ነገስታቱ መኳንንቱ እጅ የሚነሱት ንጽህናው ቅድስናው ከመላእክት ጋር የተካከለ እግዚአብሔር ደስ የሚሰኝበት ልጅ እግዚአብሔር ሰጥቶሻል፣ አዘጋጅቶልሻል። እግዚአብሔር ጸጋ ዘአብም የተመለከተው ይሄንን ነው። ፀሐይ ሲወጣ ተመልክተው ፀሐይ ብርሃን አላት። እርሱ እናንተ የምትወሉት ልጃችሁ ለዓለም ብርሃን ነው። በትምህርቱ በሕይወቱ በተአምራቱ የደጅ ጽናት ውጤት ነው። እንግዲህ ተመልከቱ ምእመናን፣ የደጅ ጽናት ውጤት በትምህርቱ በተአምራቱ እግዚአብሔርን ደስ የሚያሰኝ በፀሐይ ክንፍ ተጭነው የተመለከታቸው ከዋክብት ከእርሱ የሚወለዱ ልጆቹ ናቸው። ይሄ የሚወለዱለት በቆብ ነው። ከአባ ተክለ ሃይማኖት ልጆቹ ናቸው። እንደ ሰማይ ከዋክብት ቁጥራቸው የበዛ የእነዚህ ሁሉ አባት ይሆናል። ክብሩ ንጽህናው ቅድስናው እንደ መላእክት ነው። በነቢያት በሐዋርያት በጻድቃን በቅዱሳን ሁሉ ዘንድ የተወደደ ነው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ዘንድ በልጇም ዘንድ የተወደደ ነው ብሎ ቅዱስ ሚካኤል ይህንን ህልም ተርጉሞ ነገራቸው። በነገራችን ላይ በዚህ ዘመን ሰው ሁሉ ህልም ናፋቂ ሆኗል። አንዳንድ ሰዎች ተነስተው የራሳቸውን ነገር በህልም እንዲገለጥላቸው ህልም እንይ ብለው ከገዳማት ወደ ገዳማት የሚዞሩ አሉ። በእርግጥ እግዚአብሔር በህልም ይናገራል። ግን ህልም ናፋቂዎች እንድንሆን ግን አይገባም። ባይናገርም በህልም ያንን ነገር ባይነግረንም ሃይማኖታችንን ልናጸና ይገባል። ህልም ናፋቂዎች ሆነን ከገዳም ወደ ገዳም ከቤተክርስቲያን ወደ ቤተክርስቲያን የምንሄድ ይሄንን ለማየት የምንጓጓ መሆን የለብንም። ከብዙ ነገር አንጻር ህልም ይገለጣልና ሰይጣናት የሚገልጡት ህልም አለ፣ መላእክት የሚገልጡት ህልም አለ። ደም ሲሞላ የሚገለጥ አራቱ ባህሪያት ሲሰለጥኑ በወንጌል ትርጓሜ አራቱ ባህሪያት ሲሰለጥኑ የሚገለጥ ህልም አለ። ስለዚህ እኛ በንጽህና በቅድስና እግዚአብሔርን ጸጋ ዘአብን መስለን ለእግዚአብሔር ከተመቸን ህልም መልአካዊም አለ። ልክ ለአረጋዊ ዮሴፍ ተገልጦ በህልም በቅዱስ ወንጌል እንደተጻፈ በማቴዎስ ወንጌል በምዕራፍ 2 ከቁጥር 13 እንደተጻፈ ድንግል ማርያምንና ጌታን ይዞ ወደ ግብጽ እንዲሰደድ የእግዚአብሔር መልአክ ተገልጦ እንደተነጋገረው ጸጋ ዘአብንና እግዚአብሔርንም ደግሞ የመላእክት አለቃ ቅዱስ ሚካኤል ተገልጦ የሚወልዱትን ልጅ ክብሩን ነገራቸው ይላል። ይህንን ከሰሙ በኋላ መጋቢት 24 ቀን አባታችን ተክለ ሃይማኖት ተጸንሰዋል። ታኅሳስ 24 ቀን አባታችን ተክለ ሃይማኖት ተወልደዋል ይላል ገድላቸው። የጻድቁ በረከት ይደርብን። ቅዱስ ዳዊት ልጆች የእግዚአብሔር ስጦታዎች ናቸው ይላል። በእውነት ልጆች የእግዚአብሔር ስጦታዎች ናቸው። እንደነ ቅዱስ ኤርምያስ እንደነ መጥምቀ መለኮት ቅዱስ ዮሐንስ ያሉት ደግሞ በማህፀን የተቀደሱ ናቸው። ከሆድ ሳትወጣ አወቅኩ በማህፀን ሳለ ቀደስኩ ብሎታል ቅዱስ ኤርምያስን። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር የሚያውቃቸው ከሆድ ሳይወጡ የቀደሳቸው በማህፀን ሳለ የመረጣቸው ብዙ ቅዱሳን አሉ። ከነዚህ መካከል አንደኛው ኢትዮጵያዊ ጻድቅ አባታችን ተክለ ሃይማኖት ናቸው። ታኅሳስ 24 ቀን ተወልደዋል። በተወለዱ ጊዜ በጸጋ ዘአብና በፍስሐ ጽዮን በቤተሰቦቻቸው መካከል ፍጹም ደስታ ሆነ። ያው ለዮሐንስ የተነገረው የወንጌል ቃል በጸጋ ዘአብና በእግዚአብሔር ቤትም ተፈጸመ። በመወለዱ ብዙዎችን ደስ ይላቸዋል። አባ ተክለ ሃይማኖት የቀደመ ስማቸው ፍስሐ ጽዮን በመወለዳቸው በጸጋ ዘአብና በእግዚአብሔር ቤት ፍጹም ደስታ ሆነ። እጅግ ደስ የሚያሰኝ ሆነ። ከደስታቸው ብዛት የተነሳ የተራበ አበሉ፣ የተጠማ ጠጡ፣ የታረዘ አለበሱ፣ በጎ ነገር አደረጉ። የእሳቸውን የፍስሐ ጽዮንን ልደት ምክንያት አድርገው መልካም ነገር አደረጉ። ከሁሉ የሚያስደንቅ፣ ከሁሉ የሚያስደምም፣ ከሁሉ የሚያስገርም ቅዱስ ዳዊት በመዝሙር 8 እንደተናገረ ከሚጠቡ ከሕፃናት አንደበት ምስጋናን ለራስህ አዘጋጀህ እንዳለ ይሄ ትንቢት ለፍስሐ ጽዮን ለአባ ተክለ ሃይማኖት በተወለዱ በሶስተኛው ቀን ተፈጸመ። በተወለዱ በሶስተኛው ቀን በዕለተ እሁድ ካህኑ አባታቸው ጸጋ ዘአብ አገልግሎት ለመፈጸም ወደ ቤተ መቅደስ በሄደ ጊዜ የ3 ቀን ሕፃን በእናቱ ጭን ሆኖ ከእናቱ ጭን ወርዶ ልክ በሰፊሐ እድ በአንቃዕደ ሕሊና በሰቂለ ልቦና እጆቹን ዘርግቶ ዓይኖቹን ወደ ሰማይ አቅንቶ፣ ይሄ እጹብ ድንቅ ነው። ድምፁን ከፍ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሥላሴን በልዩ ሦስትነት አመሰገነ። ያስደንቃል፣ ያስገርማል። የኢትዮጵያ ማህፀን እንዴት ድንቅ ነው! በ3 ቀን ለመናገር ስልጣን ያለው ልጅ የተሰጣት ቅድስት ሀገር ኢትዮጵያ ድንቅ ናት። በእውነት ከማንም የማትነጻጸር ናት። እንዲህ ያለ ገቢረ ተአምራት ወመንክራት አልተደረገም በሌላ ስፍራ። አሁን እንዲህ ያለውን ነገር ቤተክርስቲያን ስታስተምር፣ እንዲህ ያለውን ነገር ቤተክርስቲያን ስትናገር በመናፍቃን ልብ ውስጥ፣ ሃይማኖት በጎደላቸው ልብ ውስጥ እንዴት ሊሆን ሊደረግ ይችላል ይላሉ። እንዴ ጽንሶ ዮሐንስ እኮ በሉቃስ ወንጌል በምዕራፍ 1 ቁጥር 39 ጀምሮ እንደተጻፈ ገና በማኅፀን ሳለ እኮ በደስታ ዘለለ ሰገደ ተብሏል። ስለዚህ ለአባታችን ለተክለ ሃይማኖት መንፈስ ቅዱስ በማኅፀን ሳለ እንደ ኤርምያስ የመረጠው በሶስተኛው ቀን እንዲያመሰግኑ አንደበታቸውን ከፈተ። አሁንም እኛ ከዚህ የምንማረው ነገር አለ። የ3 ቀን ሕፃን እግዚአብሔርን ለማመስገን ከተጋ እኛ ደግሞ እግዚአብሔርን ለማመስገን እንድንተጋ ያሳያል ማለት ነው። አባታችን ተክለ ሃይማኖት እንዲህ ሲያደርጉ እናታቸው እግዚአብሔር ደነገጠች። ለአንተ እኮ ይሄ ተግባርህ አይደለም፣ የአንተ ስራህ ጡት መጥባት ነው ብላ ጡቷን አጎረሰቻቸው። ደንግጣ ዝም አለች፣ ለባሏ እንጂ ለማንም አልገለጠችውም። ውዳሴ ከንቱ እንዳይሆን መጨረሻቸውን ለማየት ዛሬ የሚደረጉ ብዙ ነገሮች ቢኖሩም ስማቸው እንዲገን እንፈልጋለን። አይደለም፣ መጀመሪያ ልንጸልይላቸው ያስፈልጋል። ለጸጋ ዘአብ ሲመጣ ነገረችው። ልጃችን እኮ እንዲህ አደረገ አለችው። ልጄ ፈጣሪ እድሜን ሰጥቶኝ አንተ እንዲህ እያልክ ስትቀድስ እንዳይህ እመኛለሁ አለ። ልጆቻችን ቤተክርስቲያን ገብተው እንዲቀድሱ እግዚአብሔርን እንዲያገለግሉ የምንመኝ ወላጆች ስንቶቻችን እንሁን። ሌላውን ነገር እንዲሆኑ ፓይለቱን ዶክተር እንዲሆኑ እንደምንመኝላቸው ሁሉ ቤተክርስቲያን መጥተው እግዚአብሔርን የሚያገለግሉ እንዲሆኑ እንድንመኝላቸው፣ እንድንጸልይላቸው፣ ለዚህም እንድናተጋቸው ያስፈልጋል። ዶክተር ሆኖ ቅዳሴ መቀደስ ይቻላል፣ ካህን ሆኖ አይከለክልም። ፓይለት ሆኖ እግዚአብሔርን ማገልገል ይቻላል፣ አይከለክልም። እንዲህ ያለውን ነገር እንድንመኝላቸው ያስፈልጋል። እንግዲህ በመወለዱ ብዙዎችን ደስ ይላቸዋል። በአባታችን በፍስሐ ጽዮን መወለድ ብዙዎቻችን ደስ ብሎናል። የተደሰትንበት ምክንያት እንግዲህ በተወለዱ በ40ኛው ቀን ወደ ቤተክርስቲያን ወስደዋቸው ሲያጠምቋቸው በመንፈስ ቅዱስ አጥማቂ ካህን ተገልጦለት ስሙን ፍስሐ ጽዮን ብሎታል ይላል ገድሉ። ፍስሐ ጽዮን ማለት የጽዮን ደስታ፣ ጽዮን እመቤታችን ናት፣ የድንግል ማርያም ደስታ። ከእመቤታችን ቀጥሎ ጽዮን የተባለች ቤተክርስቲያን ናት፣ የቤተክርስቲያን ደስታ። ቤተክርስቲያን ደግሞ በሶስት ትከፈላለች። እኛ ቤተክርስቲያን እንባላለን። ቤተክርስቲያን በተክለ ሃይማኖት በፍስሐ ጽዮን መወለድ ደስ ብሏታል። ምእመናን ናቸው፣ ደስ ብሎናል። ጻድቁ አባታችን ተክለ ሃይማኖት ታኅሳስ 24 ቀን ተወልደው እንደገና ደግሞ አድገው ስልጣነ ክህነት ተቀብለው በኢትዮጵያን ዙረው አስተምረው የጣዖት አምልኮን ከኢትዮጵያ ምድር ሽረው በእርፈ መስቀል አርሰው ኢትዮጵያን ለእግዚአብሔር ያቀረቡ ታላቅ አባት አባ ተክለ ሃይማኖት። ኋላም ደግሞ ተጋድሏቸውን ዙረው ከፈጸሙ በኋላ በደብረ አስቦ ከቆሙ ሳይቀመጡ ከዘረጉ ሳያጥፉ 29 ዓመት ለዛውም 7ቱን ዓመት የአንዱ እግር አገዳቸው እግራቸው ወድቃ 7ቱን ዓመት በአንድ እግር ቆመው ስለ ኢትዮጵያ የጸለዩ ከፊት ከኋላ ከግራ ከቀኝ ጦር ተክለው ለዓይኔ ሽፋሽፍት እንቅልፍን አልሰጥም ብለው በፍጹም ትጋት የጸለዩ 7 አክሊል የተቀዳጁ እስከ 10 ትውልድ ድረስ እግዚአብሔር ሊምርላቸው የከበረ ቃል ኪዳን የሰጣቸው ከካህናተ ሰማይ ጋር 25ኛ ሆነው ያጠኑ በሕይወተ ሥጋ ተነጥቀው ሄደው ያጠኑ ታላቁ አባት አባታችን ፍስሐ ጽዮን አባታችን ተክለ ሃይማኖት በመወለዳቸው ቤተክርስቲያን ደስ ብሏታል። ለምን? ጸሎታቸው ርኩሳን መናፍስት አጋንንትን ከኛ ያርቃል፣ ከእግዚአብሔር ጋር ያገናኘናል። የጻድቅ ሰው ጸሎት እጅግ በስራዋ ታላቅ ነገር ታደርጋለች፣ ኃይል ታደርጋለች ብሎ ያዕቆብ በመልእክቱ በምዕራፍ 5 ላይ ቁጥር 17 እንደተናገረ የጻድቁ ጸሎት ኃይል ታደርግልናለች፣ ከደዌያችን ትፈውሰናለች፣ ርኩሳን መናፍስት አጋንንትን ከእግራችን በታች ትጥልልናለች። ወደ ፈጣሪያችን በጻድቁ ጸሎት እንቀርባለን። ቃል ኪዳናቸው ያስደንቃል። እንኳን ሰው ምድሪቱ ጦም አታድርም የሚል ቃል ኪዳን አላቸው ለአባታችን ለተክለ ሃይማኖት። ተክለ ሃይማኖትን የተጠጋ በተክለ ሃይማኖት ቃል ኪዳን የታመነ በተክለ ሃይማኖት ቃል ኪዳን ተጠቅቶ ፈጣሪውን ደጅ የሚጸና አያፍርምና እኛ በጻድቁ መወለድ ደስ ብሎናል። ሐሴት እናደርጋለን። የጻድቁን ልደት እናከብራለን። የጻድቁን ልደት በማክበራችን እኛ እንከብራለን። ረድኤት፣ በረከት፣ ጸጋ እናገኛለን። በጻድቁ ልደት መወለድ ደስ ያላላቸው ርኩሳን መናፍስት አጋንንት ናቸው። ያደሩባቸው መናፍቃን ናቸው። ለምን? የጻድቁ ጸሎት እንደ ሰም አቅልጦ እንደ ገል ቀጥቅጦ ያወጣቸዋል። ይህንን ጸበላቸው በፈለቀበት ገድላቸው በሚነበብበት ሄዶ ማዳመጥ ነው።
አጋንንት ተክለ ሃይማኖት አቃጠልከን፣ ተክለ ሃይማኖት አነደድከን እያሉ እንደ ጢስ ተነው እንደ ጉም በነው ሲወጡ ምልክት አለውና ደግሞ በተክለ ሃይማኖት መወለድ ደስ ያላላቸው መናፍቃን ናቸው። ትምህርታቸው ይገስጻልና የወልደ እግዚአብሔርን የባህሪ አምላክነት የእመቤታችንን ዘላለማዊ ድንግልና ንጽሕና ቅድስና ዙሮ በኢትዮጵያ ምድር አስተምረዋልና ክህነታቸው የታመነ ከንጽህናቸው ከቅድስናቸው የተነሳ እንደ ሱራፌል ሆነው በሰማይ ለማጠን ስልጣን የተሰጣቸው ስለሆነ ይሄ ሌሎችን ከዚህ በአፋ የሆኑትን ያቃጥላቸዋል። እኛ ግን የጻድቁን ጸሎት ቅድስናቸውን በገድላቸው አምነን ሰምተን በቃል ኪዳናቸው የምንታመን በጻድቁ መወለድ ደስ ብሎናል። እንግዲህ መወለዳቸውን ሰምተን ደስ የተሰኘን እኛ አሰረ ፍኖታቸውን እንድንከተል ያስፈልጋል። ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯቸው ዋኖቻቸውን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ብሎናል። ዕብራውያን ምዕራፍ 13 ቁጥር 7 ላይ ጻድቁን በእምነት እንድንመስላቸው እግዚአብሔርን ጸጋ ዘአብን በእምነት እንድንመስላቸው፣ በትዳር ያላችሁ ምእመናን ትዳራችሁን አጽንታችሁ እንድትጠብቁ፣ በምንኩስና በገዳም የምንኖር ደግሞ ምንኩስናችንን እንደ አባ ተክለ ሃይማኖት አጽንተን እንድንይዝ አሰረ ፍኖታቸውን እንድንከተል ያስፈልጋል። በእውነት በጻድቁ ጸሎት በአባታችን በተክለ ሃይማኖት በአባታቸው በጸጋ ዘአብ በእግዚአብሔርም ጸሎትና ቃል ኪዳን አምላካችን እግዚአብሔር ከመከራ ስጋ ከመከራ ነፍስ ይሰውረን፣ በረከተ ስጋ በረከተ ነፍስ ያድለን፣ ለስጋው ለደሙ እንድንበቃ ስጋውን ደሙን እንድንቀበል የጻድቁ ጸሎት ይርዳን። ስጋውን ደሙን የተቀበልን ደግሞ ቆርቦ ከማፍረስ ተቀድሶ ከመርከስ የአባታችን የተክለ ሃይማኖት ጸሎት ቃል ኪዳን የእመቤታችን የድንግል ማርያም አማላጅነት የመድኃኔዓለም ቸርነት ሁላችንንም ይጠብቀን ይርዳን፣ ይቆየን።